10ኛው የአፍሪቃ ሀገራት የዘላቂ ልማት ጉባኤ በአዲስ አበባ መካሄድ ጀምሯል። በጉባኤው የ2030ና የአጀንዳ 2063 ግቦች ያሉበት ደረጃ የሚገመገም ሲሆን፣ ድህነትን ከአፍሪቃ ለማጥፋት የሚያስችሉ አዳዲስ ሀሳቦችም የሚቀርቡበት ነው ተብሏል። በጉባኤው መክፈቻ ላይ ንግግር ያደረጉት የፕላን ሚኒስትር ዶክተር ፍጹም አሰፋ በአፍሪቃ ደረጃ የተቀመጡ ግቦችን ለመፈጸም ኢትዮጵያ እያከናወነች ያለውን ስራ አቅርበዋል። በዚህም ሚኒስትሯ ኢትዮጵያ የአጀንዳ 2063 ግቦችን ተፈጻሚ ለማድረግ የሚያስችሉ ውጤታማ ስራዎችን እያከናወነች ነው ሲሉ ተናግረዋል።
Ethiopia has made significant progress in mobilizing
የውስጥና የውጭ አቅምን በመጠቀም ኢትዮጵያ ፈጣን የኢኮኖሚ እድገትና ልማት ላይ ነች። የአጀንዳ 2063 ግቦችንም ተፈጻሚ ለማድረግ አስደናቂ ውጤት ካሳዩ ጥቂት ሀገራት መካከል ኢትዮጵያ አንዷ ናት። ይህ ሌሎች ግቦችንም ለማሳካት እንደ መነሻ ይሆናል። በቱሪዝም ዘርፉ፣ በአየር ንብረት ለውጥ፣ በደን ልማትና በውሃ ጥበቃ የውስጥ አቅምን ፈጠራ በታከለበት መንገድ በመጠቀም ውጤታማ ስራዎች እየተሰሩ ነው።
የአፍሪቃ ህብረት ምክትል ኮሚሽነር ሞኒክ ንሳንዛ ባጋኗ በአፍሪቃ አስተማማኝ ዘላቂ ልማትን ለማረጋገጥ የውስጥ አቅምን መጠቀም ትኩረት ሊሰጠው ይገባል ብለዋል።
Actually, sustainable development is going to
የአፍሪካ ዘላቂ ልማት በሌሎች አካላት ተደራሽ አይሆንም። በራሳችን ነው የሚሳካው። ከሌሎች ግን አጋርነትን እንፈልጋለን። ወደ ራሳችን መመልከት አለብን። ጠንካራ ተቋማትንም መገንባት አለብን። ተጠያቂነታቸው ለዜጎች የሆኑና የዜጎችን ፍላጎት የሚረዱ። ስለ ልማት፣ ስለ ደህንነትና መረጋጋት፣ ስለ መልካም አስተዳደር የምናወራ ከሆነ መንግስታት የዜጎች አገልጋይ ሊሆኑ ይገባቸዋል።
የተባበሩት መንግስታት ድርጅት ምክትል ጸሐፊ አሚና መሐመድ የአፍሪቃ መሪዎች አህጉሪቷን ከድህነት ለማውጣትና የዓለም አቀፍ የፋይናንስ ተቋማት አሰራር እንዲሻሻል ድምፃቸውን በጋራ ሊያሰሙ ይገባቸዋል ሲሉም ሀሳባቸውን አቅርበዋል።
Africa's leadership and collective voice
ዓለም አቀፍ የፋይናንስ ተቋማት ፍትሐዊና አስተማማኝ እንዲሆኑ የአፍሪካ መሪዎች በጋራ ድምጻቸውን ሊያሰሙ ይገባል። በ2030 የታቀዱ ግቦችን ለማሳካት የፖለቲካ ቁርጠኝነት የመጀመሪያው ምዕራፍ ነው። ቀጥሎ የሚመጣው ተግባራዊ ስራ ነው። በሀገራትና በአህጉር ደረጃ የሚጀመሩ ፈጣን የኢንቨስትመንት ስራዎች ያስፈልጋሉ።
በ2030 እንደ አውሮፓውያኑ አቆጣጠር ድህነትና ረሃብን ከአፍሪቃ ማጥፋት፣ ሰላምና ፍትህን ማረጋገጥ እንዲሁም አካታች የሆኑ ጠንካራ ተቋማትን መገንባት የሚሉ ግቦች ተቀምጠው እየተሰራ ሲሆን፣ ይህንን ለማድረግ 6 ዓመታት ብቻ ይቀራሉ። ነገር ግን የአፍሪቃ አህጉር አሁንም በከፋ ድህነትና ረሃብ እንዲሁም ደጋግሞ በሚከሰት ቀውስ እየተፈተነች ነው።